ለልጅ ብለህ እኔ ለልጅ ብዬ ልጎዳ ምናምን በሚለው እኔ አላምንም፣ አልስማማም። Single mom ነት የሰው ልጅ ካልተግባባ መለያየቱ ምን ችግር አለው?
እኮ።
ካልተግባባክ ሳትግባባ አብረህ ከመኖር።
እና ታዲያ የትኛው እድሜያችን ላይ ብናገባ ነው ጥሩ የምትዩ?
ሴት እኔ እንጃ at least ከ28 በኋላ፣ 30፣ 28፣ 30 ምናምን ማለት at least ትንሽ በሰል ብለህ ከ otherwise አለበለዚያ ሴቷ።
ሴቷ ነው ወንዱ?
ወንዱማ anytime ቢያገባ ችግር የለውም። ከ35 ወንዱ 35 plus ቢሆን።
ሰላም ውድ ተከታታዮቼ፣ መልካም ሁሉ ለእናንተ ይሁን እያልኩኝ ለዛሬ እንግዳ ይዤላችሁ መጥቻለሁ። ደግሞ በህይወት ዙሪያ እንጨዋወታለን። ማሂ ኢትዮጵያ በ YouTube channel ላይ እንቅስቃሴ ታደርጋለች። ነዋሪነቷ በፊንላንድ ነው። ስለዚህ እዛ ደግሞ ያለውን ኑሮ ታጫውተናል። በአውሮፓ ህይወት ምን ይመስላል፣ እንደዚሁ ደግሞ በስደት ያላችሁ ምን አይነት ራሳችን ለመለወጥ ማድረግ ያለብን የሚለውን ያው ለመማማር ይህንን ቪዲዮ እንድትመለከቱ like እያረጋችሁ፣ ሀሳባችሁን comment እያረጋችሁ፣ ቪዲዮውን ለሚጠቅማችሁ ሰዎች share እያረጋችሁ እንድትከታተሉ ነው። በአዲስ መልክ ፍትፈታችን እንግዲህ ይኸው በዚህ መልክ ተከስተናል። ማሂ እንኳን ደህና መጣሽ።
እሺ፣ ማህሌት እባላለሁኝ። ማሂ ኢትዮጵያ የ YouTube channel ስም ነው። የምኖረው ፊንላንድ ነው። አሁን ኢትዮጵያ ከመጣሁ 2 ወር አካባቢ ሆኖኛል።
ኑሮን እንዴት አየሽው?
ኑሮ አሁን ላይ ትንሽ ከባድ ነው። ትንሽ ይከብዳል። አሁን ከ10 ወር በፊት ምናምን መጥቼ ነበረ። በጣም አሁን የባሰ especially እዚህ ለሚኖር ሰው በጣም ከባድ ነው። ሁሉም ነገር ከባድ ነው። በየቦታው በምትሄድበት ቦታ ትራንስፖርት ውድ ነው። ሬስቶራንት ብትሄድ ውድ ነው። ሁሉም ቦታ ውድ ነው። ውድ ያልሆነ ነገር የለም እና ኑሮ ትንሽ ከበድ ብሏል። እሱን ያየሁት።
እስቲ ኑሮ በአውሮፓ ምን ይመስላል? በአጠቃላይ ፊንላንድ በጣም ቀዝቃዛ ነች ይባላል። እንዴት ነው? ያው ወደዛም ከሄድሽ በኋላ ረጅም ጊዜ ሆኖሻል። ያለውን አጠቃላይ ነገር እስቲ ስለ ፊንላንድ አንዳንድ ነገር አጫውቺን።
ኑሮ በአውሮፓ አሪፍ ነው፣ በጣም ደስ ይላል። ፊንላንድ almost ወደ 10 ዓመት እየሆነኝ ነው። 10 ዓመት ሊሞላኝ ነው። አሪፍ ነው እንግዲህ ጥሩ ነው። በጣም ቀዝቃዛ ነው ግን ይለመዳል። እንደሄድኩኝ መጀመሪያ weather ኡ ትንሽ ከባድ ነበረ። Winter ሊገባ አካባቢ ነበር የሄድኩት። ከዛ ወደ minus ሲመጣ -10፣ -15 እያለ ማለት በቃ በጣም በቃ አንዳንድ ጊዜ ሙቀት ነው በጣም ሲያቃጥል የምናውቀው፣ ብርድ የሚያቃጥል አይነት ብርድ አለ። እሱ በጣም ከባድ ነበር እስኪለመድ፣ አለባበሱን እስክስለምድ ማለት በቃ ኑሯቸው ማለት ሁሉን ነገር እስክስለምደው ትንሽ እንትን ያደርጋል። ያው ከዛ በኋላ ግን ያው ትመሳሰላለህ፣ ትኖራለህ። አሪፍ ነው።
ሌላው ደግሞ የምጠይቅሽ ለምሳሌ አንድ ሰው ከኢትዮጵያ ወደ ፊንላንድ ወይ ወደ አውሮፓ ሄዶ መኖር ሊፈልግ ይችላል። ምን ምን ነገሮችን ቢያደርግ ብለሽ ትመክሪያለሽ? እንዴት ነው ልጅ ይዞስ ምናምን አጠቃላይ ቤተሰብ መስርቶ መኖር ከባድ ነው ትያለሽ?
ሁልጊዜ ማለት ስንመጣ ከሆነ ቦታ ወደ ሌላ ቦታ ስንሄድ አዲስ ነገር እንደሚጠብቀን አውቀን መሄድ አለብን። ለምሳሌ አሁን ወደ ፊንላንድ ስትመጣ ቀዝቃዛ ሀገር ነው፣ ብርድ ሀገር ነው፣ ትንሽ ሀገር ነው። ኑሮን እስክትለምደው ሁሉም ነገር የተለየ ነው። ቋንቋው ከባድ ነው። የተለየ ነገር አለ። ሲመጡ ትንሽ የሚደነግጡ ሰዎች አሉ። አየሩ especially በጣም ቀዝቃዛ በሚሆን ሰዓት ጨለማ ይሆናል። የተወሰነውን 3 ወር ምናምን ጨለማ ነው፣ ብርሃን ብዙ አታይም።
ቀኑን ከቀኑ ክፍል
ቀኑም አዎ ቀኑም ይጨልማል። Summer ላይ ደግሞ ረጅም ሰዓት ብርሃን ነው። እስከ ማታ ሌሊት 6 ሰዓት 7 ሰዓት ምናምን ፀሐይ ሊሆን ይችላል። ግን ከያኛው የፀሐዩ ምንም ያን ያህል መጥፎ አይደለም። ይሄን ጨለማው ግን ትንሽ ከባድ ነው። ጨለማውን ለመልመድ ጠዋት 3 ሰዓት 2 ሰዓት ከቤት ስትወጣ ጨለማ ነው። ከ class ስትወጣ ቀን 9 ሰዓት ጨለማ ነው። ብርሃን ትንሽ ሰዓት ነው የምታየው። ትንሽ ይከብዳል። አንዳንድ ሰዎች እስኪለምዱ እስክስለምደው ሁሉም ነገር ይከብዳል። እና ያው አስበክ መምጣት ያለብክ ብዙ ነገሮች አሉ። ቀላል አይደለም። እስኪለመድ ምንም ነገር እንትን ይላል እና ያው ራሳችንን አሳምነን ነው የሆነ ቦታ ስንሄድ፣ አውሮፓ ብቻ አይደለም የተለያየ ሀገርም ስትሄድ ራስህን አሳምነክ ነው መሄድ ያለብክ። ማለት እዛ ስትሄድ አዲስ ነገር ነው የሚጠብቅክ።
ወደ ፊንላንድ መሄድ ከፈለገ እንዴት ነው መሄድ ያለበት? እስቲ?
ብዙዎች በትምህርት ነው የሚመጡት ወይ በትዳር ነው የሚመጡት፣ አግብተው ወይ በትምህርት ነው የሚመጡት። አንቺ እንዴት መጣሽ?
ቤተሰብ ስላለኝ እዛ ቤተሰቦቼ ጋር ነው የመጣሁት። እንደመጣሁኝ እንደማንኛውም ሰው ቋንቋ ትምህርት መጀመሪያ ግዴታ ቋንቋ መማር ስለነበረብኝ ቋንቋ እኔ የተማርኩት ፊኒሽኛ ነው ቋንቋቸው፣ ትንሽ ይከብዳል። ቋንቋ ከተማርኩኝ በኋላ high school ን እዛ ነው graduate ያደረግኩት። እዚህ አቁሜ ነበረ። እዚህ ከ10 ነው ማትሪክ የወሰድኩት። እንደ ማንኛውም ሰው ከ10 ማትሪክ በሚወሰድ ሰዓት ነበር። እዛ እንደ አዲስ ወደ ኮሌጅ ለመግባት ድጋሜ high school የተወሰነ አንድ አመት ተምሬ ከዛ እሱን graduate ካደረግኩኝ በኋላ ወደ ምንድነው ወደ ኮሌጅ ተማርኩኝ። Business management ተማርኩ፣ ጨረስክ። ጣሊያን ሄጄ፣ ስዊድን ሄጄ።
ለምሳሌ high school ተምረሽ የኢትዮጵያ ትምህርት expired ነው ምናምን የሚሉ ሰዎች አሉ።
አይ፣ expired አያደርግም፣ እንትን አያደርግም። ግን ምንድነው እኔ ዜግነት ለመያዝ ነው። ዜግነት ወይ ዜግነታቸውን ለመያዝ ወይ ቋንቋውን ተምረክ መፈተን አለብህ። Otherwise ደግሞ እዛ high school ወይ elementary ብቻ የሆነ ከተማርክ በእነሱ እንትን ትወስዳለህ። ስለዚህ እኔ ከቋንቋ ትምህርት ቤት ፈተና ነበር፣ ወደዛ ተፈተንኩኝ፣ ፈተና አለፍኩኝ። ከዛ አንድ አመት፣ 2 አመት፣ 3 አመት እነሱ እንትን ያወጡልካል፣ ይሄን ያህል አመት መማር አለብሽ የሚል። እኔ ፈተናዬን አዩ፣ አንድ አመት በቂሽ ነው አሉኝ። ከዛ ወደ ኮሌጅ ምናምን ለመግባት የምትፈልገውን ነገር ለመማር ፈተና አያስፈልገውም። እዛ high school ከጨረስክ፣ graduate ካደረግ ከእነሱ ጋር ማለት ነው፣ የምትፈልገውን አሁን እኔ ሶስት የመረጥኳቸው እንትኖች ነበሩ፣ ሚዲያ እና business management እና እንደዚህ ስለ ውበት ማለት ነው። ሶስቱን መረጥኩኝ። ከዛ ወደምትፈልገው ለመግባት ወዛ ካልተማርክ normal ከቋንቋ ትምህርት ቤት ከሆነ የምትሄደው ትንሽ ፈተና አለው፣ ትንሽ ከባድ ነው። ግን ከዛ ከሆነ ግን ምንም አይነት ፈተና አያስፈልግም። ቀጥታ የምትፈልገውን ታመለክታለህ፣ ወደዛ ትሄድና ቀጥታ ትማራለህ ማለት ነው። ራስህን ለመለወጥ መማር ነው ያለብህ። ሳትማር ማንኛውንም ስራ መስራት ትችላለህ። ገንዘብ ለማግኘት ትሰራለህ። የተማርክ ብትማር ደግሞ ይመረጣል። ስትማር አንዳንድ ነገሮች ገንዘብ ይከፍሉካል። ተምረህ ስትጨርስ መልሰህ ትከፍላለህ። ብትማር ጥሩ ነው ብዬ አስባለሁኝ። በተማርከው ነገር አንዳንድ ጊዜ ደግሞ ትምህርቱን የሚይዘክ እኮ በተማርከው ትምህርት ላሰራ ትችላለህ፣ ልትቀይረው ትችላለህ። ግን የምትፈልገውን ነገር opportunity ካለ፣ እድሉ ካለ የምትፈልገውን ነገር ተምረክ ከዛ በኋላ ሌላ ስራ መስራትም ባታገኝበትም at least ለማወቅ መማሩ አሪፍ ነው ብዬ እላለሁኝ።
እስቲ ስለ ያው አንቺም የልጅ እናት ነሽ፣ ስለ ፍቅር፣ ስለ እንደዚህ ጉዳዮች እንትን አለ፣ ስለ እስቲ አታግቡ የሚል እንትን አለሽ ልበል? እንደዛ አይነት ነገር አቋም አለሽ ወይስ ምንድን ነው? እስቲ ስለሱ ደግሞ እናውራ። አመለካከት አለሽ?
አትመስርቱ አይደለም። ትዳር ጥሩ ነው። ትዳር አስመስርቱ ሳይሆን at least ትዳር መመስረት ስናስብ ማንኛውም ሰው ቢሆን ሁሉም ሰው ትዳር መመስረት ሲያስብ like ትንሽ እድሜው ሄደት ቢል አሪፍ ነው።
እና ታዲያ የትኛው እድሜያችን ላይ ብናገባ ነው ጥሩ የምትዩ? እኮ ያው ማግባትማ ግድ ነው፣ አይቀርም።
ሴት አንተ ገና ነህ፣ ትንሽ ጠብቅ። ሴት እኔ እንጃ at least ከ28 በኋላ 30፣ 28፣ 30 ምናምን ማለት at least ትንሽ በሰል ብለህ ከ otherwise አለበለዚያ ሴቷ።
ሴቷ ነው ወንዱ?
ወንዱማ anytime ቢያገባ ችግር የለውም። ከ35 ወንዱ 35 plus ቢሆን ሴቷ 30፣ 28 ምናምን ብትሆን I think ይመስለኛል።
ይሄ እኮ የአውሮፓ criteria ነው እንጂ የኢትዮጵያ አይመስለኝም።
አውሮፓ በጊዜ ያገባሉ፣ በጊዜ ይፋታሉ። Normal like 20 አካባቢ ታገባለህ፣ 30 አካባቢ ትፋታለህ።
እኔ ደግሞ የማውቀው አሁን ጣሊያን እስከ 30 በጣም ዘና ብሎ 30 ሲሆን ይደነግጣሉ ምናምን ከዛ
እንደ ሰው ነው፣ by the way እንደ ሰው ነው፣ እንደ እንትን ነው። ግን ያው
Yeah፣ ግን እንደ አጠቃላይ ሴቶች 28 ምናምን ቢሆኑ
28 ካለፍክ በኋላ ወይ ወደ 30 ልትገባ ስትል ምናምን ያው of course ያው ትፈራለህ፣ እድሜ ወደዛ ሲሄድ ትፈራለህ። Especially ያው ልጅ ለመውለድ ምናምን ምናምን የሚባል ነገር አለ። Of course በቃ እድሜክም እኮ መውለድ ችግር የለውም፣ አሪፍ ነው፣ እንትን አይደለም። ግን ያው
Yeah፣ የልጅ እናትም ስለሆንሽ
የልጆች
የልጆች እናት ስለሆንሽ ለራስሽ አጣጥመሽ ሰውን ቀስ በሉ ምናምን።
አይ፣ እኔ ቀስ በሉ ሳይሆን ያው ቢሆን እንትን ሳትል ቢሆን አሪፍ ነው ይመስለኛል። እኔ እንጃ፣ especially አሁን እናት ስትሆን ወጣት ሆነክ እናት ትሆናለህ። So እናት ስለሆንክ ራስህን መጣል የለብክም። እናት ነኝና ከዚህ በኋላ ነገሮች ያበቁ ወይም እኔ ምንም ነገር ማድረግ አልችልም ብለክ ማሰብ የለብክም።
ካገባክ በኋላ or ከማግባት በፊት የነበረክን እንትን ካገባክ በኋላ መቀጠል አለበት። ድሮ ዘናጭና ቆንጆ ከነበርክ ያንን ነገር ይዘክ ነው መሄድ ያለብክ። ስላገባክ ብለክ or ስለወለድክ ብለክ መተው የለብክም። እንደኔ አላቅም ማለት ድሮ የምታደርጋቸው ነገሮች ስለወለድክ ወይ ስላገባክ መተው የለብክም፣ መቀየር የለብክም ብዬ አስባለሁ። እንጃ።
አለባበስም።
አለባበስም ሁሉም ነገር ራስን መጠበቅ፣ አለባበስ።
ለምሳሌ ከጋብቻ በፊት ብዙ ሴቶች እቺ ልብ ቅርጽ የሚለብሷት አለች። ያው ማስታወቂያ የሚሆን I don't know እንግዲህ ይቅርታ አድርጉልኝ። ከዛ በኋላ አንዳንድ ሴቶች ከዛም በኋላ ያንን ነገር የሚቀጥሉ አሉ። አለባበስም አሁን
አዎ፣ አለባበስ እኮ ስላገባክ እኮ ምንም ችግር የለውም ማለት በቃ
እርግጠኛ ነሽ?
አዎ፣ ምን ችግር አይ ብዙ ሳይሆን በቃ አለ አይደል?
ይህን እያሳየችው
ብዙ ብዙ ሳይሆን በቃ አለባበስክን መቀየር የለብክም። ባልየውም እኮ ደስ ይለዋል። ሚስቱ ቆንጆ ሆና ለብሳ ጽድት ብላ ስትሄድ ደስ ይለዋል እንጂ ማንም ወንድ ማንም ወንድ እንደዚህ አይነት ነገር ይወዳል ብዬ አስባለሁ።
ወንድ ደግሞ
ስለዚህ ሴቶች ካገቡ በኋላ ራሳቸውን እንደ ድሮ or more በቃ ማለት እንደውም በጣም አሪፍ መሆን ያለብክ መጨመር ይመስለኛል እንጂ መቀነስ የለብክም። ባል ተገኘ ብለክ or ልጅ መጣ ብለክ በቃ ከዚህ በኋላ ምንም አልፈልግም ብለክ
አንቺም ወተሽ እንትን ካልሽ ስትመለሺ እየጓጓ እንዲጠብቅሽ።
በትክክል።
ዘመኑ ላይ ሴቶች single mom ኦች አውሮፓም እየበዙ ነው።
እረፍ።
እዚህም single mom ነት እየተስፋፋ ነው።
Single mom ነት የሰው ልጅ ካልተግባባ መለያየቱ ምን ችግር አለው?
እኮ።
ካልተግባባ ሳትግባባ አብረህ ከመኖር
ባለመስማማትም መስማማት ካቃተው ሰው።
አዎ፣ ካልተግባባክ ለምን ልጆች ስለምን ጭቅጭቅ እያዩ ይኖራሉ? መለያየቱ ለእኔ normal ነው። ምን ችግር አለው?
ያ ግን በአውሮፓ በተለይ
በአውሮፓ normal ነው። አሁን በፊንላንድ ምን አለ normal ነው። ምንድን ነው like
Normal የሆነ ነው በቃ።
የሆነ ሳይሆን ባህላቸውም ነገር ነው። Single mom ሳይሆን ብቻ ያገባሉ፣ ይፋታሉ። መፋታት እኔ እንደ ባህላቸውም ይመስለኛል ዝም ብዬ ሳያቸው normal። ብዙዎቹ ያው ካልተግባባክ ትለያያለህ። ምን ችግር አለው? ተለያይተህ ግን ልጆችህን በስነ ስርዓት ማሳደግ አሪፍ ነው። ምንም እንትን የለውም። አለመለያየቱ ይመረጣል። እንደምንም ለመግባባት ላለመለያየት መጣር አሪፍ ነው።
ለልጆች አባትም እናትም ጊዜ መስጠት።
በትክክል። ግን እኔ ደግሞ በምን አምናለሁ፣ ለልጅ ብዬ ብለህ ራስህን መጉዳት፣ especially ሴት ልጅ ለልጆቼ ብዬ ብላ ራሷን መጉዳት የለባትም።
እንዳለፉት እናቶቻችን።
አዎ፣ ለልጅ ብለህ እኔ ለልጅ ብዬ ልጎዳ ምናምን በሚለው እኔ አላምንም፣ አልስማማም። ምክንያቱም ለልጅ ብለህ አንተ ስትጎዳ አንተ በሽተኛ ብትሆንስ፣ አንተ የሆነ ነገር ብትሆንስ፣ ሰው ልጅ ያለ እናት ሊቀር አይደል?
ያ ኃይል የሚጠቀም ሰው ከሆነ መጎዳትም።
አዎ፣ ኃይል ብቻ አይደለም፣ የውስጥ ጉዳት አለ ማለት በብዙ ነገር ልትጎዳ ትችላለህ። አይደለም መለየት ካለብክ ካልተግባባክ የመጨረሻው እንትንክ መለየት ከሆነ መለየቱ መጥፎ አይደለም። ተለያይተክ ታየውና ሞክረክ
ህይወት ይቀጥላል።
ህይወት ይቀጥላል። ደግሞ ተለያይቶም ትንሽ ጊዜ ማሳለፉም አሪፍ እኮ ነው። ታየዋለክ ለራስ ጊዜ ሰተክ ስታስብበት።
ያ አከራካሪ ነው። በእርግጥ ፍልስፍናም ነው የሚሆነው። ለምሳሌ እንደዛ ብሎ ማሰብ በራሱ አንዳንድ ሰው ብዙ ነገር እንዳይችል ሊያደርገው ይችላል። ለምሳሌ እናቶቻችን ብዙ ነገር ችለን ምናምን ሊሉ ይችላሉ። ግን
አዎ ትችላለህ፣ ግን እስከ ምን ድረስ ነው የምትችለው ነው? እስከ ምን ድረስ ነው የምትችለው ነው ማለት ካልቻልክ ካልቻልክም ነው። ካልተግባባክ በሰላም ተለያይተክ በሰላም ልጆችህን ማሳደግ አሪፍ ነው። ቢቻል ቢቻል አለመለያየቱ አሪፍ ነው። እኔ አለመለያየቱን እደግፋለሁኝ። የማይቻል ከሆነ ግን በግድ እንትን ሆነክ ልጆችክ ምን እያዩ ያድጋሉ ነው። ስለዚህ
አንዳንዶች ደግሞ አሉ በቃ ባልሽን ከልጆችሽ አርቂ ምናምን በቃ ይዘሽ እንትን በይ አሁን።
በሱ አልስማማም። ማለት ልጅ የእናትም የአባትም ፍቅር ማግኘት አለበት። ስለዚህ ለምን ታርቀዋለክ? ማራቅም አትችልም፣ ህጉም አይፈቅድም። ማለት አሁን በውጭ ህጉም አይፈቅድልክም፣ ማራቅ አትችልም ያለ ምክንያት። ከባድ ምክንያት ከሆነ ነው ህግ ሊያርቀው የሚችለው እንጂ ለምን ታርቃለህ? አባት አይደል እንዴ? አባት እስከሆነ ድረስ የማራቅ መብትም የለክም። ነገ ከነገ ወዲያ ልጁ ይወቅስካል። ስለዚህ ለምን ታርቃለህ? አታርቅም።
ፊንላንድ ይመስለኛል እንትን ልጅ ስትወልድ ገንዘብ ይሰጣል ምናምን የሚባለው። Really በወለድክ በተለይ ቋንቋቸውን ተማረ ምናምን
ጣሊያን አልነበረም ይሄ ማለት አላቅም። አውሮፓ ውስጥ system ኡ ተመሳሳይ ይመስለኛል። አላቅም ስለ ጣሊያን።
ፊንላንድ ለየት ያለ ነው።
ለየት የሚያደርገው ምንድነው? እርጉዝ ሆነክ like ልትወልድ ስትል አሁን እዚህ baby shower ምናምን እየተባለ አሁን ለሆነ ሰው ስጦታ ምናምን ትወስድ የለ እንትን፣ አሁን ፊንላንድ ውስጥ በቃ ሌላ ዓለም ላይ የሌለው ምንድነው የሚያደርጉት? 7 ወር ምናምን ሲሞላክ እንትን ይሰጡካል፣ ፓኬጅ ልብስ፣ አንድ ካርቶን ልብስ ይደረግና ለሕፃን የሚሆን ለወንድም ለሴትም የሚሆን አይነት ነገር አድርገው ይሰጡካል። ለሁሉም ሰው የሚሰጠው፣ ስደተኛም ሆንክ፣ የሀገሩ ዜጋም ሆንክ፣ ጠቅላይ ሚኒስቴር ሆንክ፣ ማንም ሆንክ የሚሰጠው አንድ አይነት ልብስ ነው፣ አንድ አይነት እቃ ነው። የሚጎልም የሚጨመርም አንተ የዛ ሀገር ዜጋ ስለሆንክ ወይ ሚኒስቴር ስለሆንክ ወይ የሆነ ባለስልጣን ስለሆንክ የሚጨመርበት ነገር የለም። ለሁሉም፣ ለስደተኛውም፣ ወረቀት ላለውም፣ ወረቀት ለሌለውም፣ process ላይ ላለውም፣ ለሁሉም ሰው አንድ አይነት ነገር ነው የሚያደርጉት። እሱ ያለ ነው። ገንዘብ ደግሞ I think ስዊድንም አለ፣ ጀርመንም ምናምን I think ያለ ይመስለኛል። ያው የልጅ ገንዘብ አለ።
ስለዚህ ሰው ሲወለድ ገንዘብ ይዞ ታቅፎ ነው የሚወለደው የሚባለው።
አይ፣ እንደዛ ብዙ በጣም እንትን እንደሚባለው ብዙ አይደለም። ግን ያው 17 ነው 18 ዓመት እስኪሆናቸው ድረስ ልጆች በእናት account የተወሰነ የልጅ እንትን ያደርጉ እያሉ ያስገቡልካል። በየወሩ በልጆች መጠን ያስገባሉ። Single ደግሞ ስትሆን ትንሽ ገንዘቡን like ብቻ አሳዳጊ ስትሆን ትንሽ ይጨምሩታል። አብረክ ስትኖር ከባል ጋር ምናምን single mom ስትሆን ትንሽ ይጨምራሉ፣ እንትን ያደርጋሉ። ብቻ አሳዳጊ የሚባል ነገር አለ። ብቻ ግን አሪፍ ነው። በአጠቃላይ አሪፍ ነው ለልጅ፣ ለሴት፣ ለእናት።
አሜሪካ የገቡ እናቶች single ብንሆንም ወንድ ባይመጣም ችግር የለውም ምናምን ይሉታል። ማይ፣ ያው YouTube channel አለሽ። YouTube ላይ አንዳንድ መልእክቶች፣ ጠቃሚ ምክሮች ታስተላልፊ ነበረ። እንዴት ነው? ምን አይነት ነገሮች ነው YouTube ላይ ስትሰሪ የነበረው? እንዴት ነበረ? እስቲ እሱን ንገሪን። ማይ ኢትዮጵያ ይላል YouTube ቻናሏ። Link ኡን ከስር እናስቀምጥላችኋለን። አዳዲስ ስራዎች ለቃለሁ ያለች ነው። ያው እየገባችሁ አዳዲስ ድራማዋ ነገር ለቀሻል መሰለኛ፣ እየሰራች ነው እንደዚህ አይነት ነገሮች።
YouTube ላይ YouTube ከጀመርኩኝ ቆይቻለሁኝ፣ ግን በጣም active አይደለሁኝም። በወር አንድ ቪዲዮ ወይ ሁለት ቪዲዮ መስራት ስለምወድ፣ ቪዲዮዎች መስራት ስለምወድ በወር አንድ ወይ ሁለት፣ አንዳንድ ጊዜ ደግሞ ጊዜ ካለኝ በወር ሶስት አራት ቪዲዮዎች ነው የምሰራው። ብዙ አልሰራም። Like YouTuber የምባል አይነት ሰው ሳልሆን አልፎ አልፎ ቪዲዮ መስራት ስፈልግ ቪዲዮዎችን እሰራለሁ፣ ቪዲዮዎችን upload አደርጋለሁ። አሁን ላይ ግን serious አድርጌ ለመስራት እያሰብኩኝ ነው። የተለያዩ አጫጭር ድራማዎችን፣ የተለያዩ ሰዎችን interview በማድረግ አጭር ቆይታ ከአንዳንድ ሰዎች ጋር፣ ከተዋናዮች ጋር ሊሆን ይችላል፣ ብቻ ከተለያዩ ሰዎች ጋር እንደዛ አይነት ቪዲዮዎችን እየሰራሁኝ ነው። እንዲሁ ለመቀጠል እያሰብኩኝ ነው። ግን ከዛ በፊት ውበት እሰራለሁ፣ ምግብ እሰራለሁ፣ የተለያየ ነገር ማለት በቃ ደስ ያለኝን የመጣልኝን አሪፍ ነው የምለውን፣ ለሰው ይጠቅማል share ባደርገው ብዬ የምለውን የማስበውን
እና በረታታት አሪፍ ነው። ቀጥይ። ያው link ኡን ከስር እናስቀምጠዋለን፣ sub እያረጋችሁ። ውድ ተከታታዮች፣ ያው ከማይ ኢትዮጵያ ጋር የነበረን ፍትፈታችን ይህን ይመስል ነበረ። ስለ ስደት፣ ስለ አንዳንድ ነገሮች የሆነ መረጃ እንዳገኛችሁ ተስፋ አደርጋለሁ። እንግዲህ በዚህ መልኩ የተለያዩ ሰዎችን እያመጣን በአዲስ መልክ ያው አዲስ ስቱዲዮ ውስጥ ነው የምንገኘው። እንደዚህ እንጨዋወታለን። አሽሩካ ቻናል በአዲስ መልክ የቀረበ ያለውን ፕሮግራም መታችሁ ሀሳብ ያላችሁን ለማካፈል፣ እህቶቻችሁ ወንድሞቻችሁን ለመምከር፣ ህይወታችሁን ለማካፈል የምትፈልጉ ሰዎችም ያው አሽሩካ ቻናል 0967 20 19 ላይ ደውሉልኝ። በዛ እየተገናኘን እንጫወታለን። ማሂ፣ እንግዳ የሆነች ስለመጣሽ ከልብ አመሰግናለሁ። ፍትፈታችን ይቀጥላል። እንግዲህ እንዲህ እንዲህ እያለን ያው አውሮፓን እኛ ያ ወደዛ ነን። ስለዚህ በጉብኝት እንመጣለን። አንቺ ደግሞ ከበረዶች ጋር መልካም ጊዜ። ያው ኢትዮጵያ ጥሩ ጊዜ እንዳሳለፍሽ እርግጠኛ ነኝ። Yeah፣ እግዜር ይስጥልን ስለመጣሽ ከልብ አመሰግናለሁ። ማይ ኢትዮጵያ ቻናሏን በድጋሚ subscribe አድርጉ። በሚቀጥለው አዝናኝና አስተማሪ ፕሮግራሞች እንገናኛለን። ከአሹካ ቻናል ፍትፈታችን ይህን ይመስል ነበረ። ሀገራችን ዳሯን እሳት መሀሏን ገነት አድርጎ ይጠብቅልን። አሚን። ሰላም ቆዩልን። እንዴት ነው? ይዙር ይዙር፣ አታዞሪም እንዲ አንቺ? ዞሯል ትላለህ።